በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ። ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ ነይ እመቤቴ። በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ። ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ ነይ እመቤቴ። በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ። ባንቺ ጣፈጠ አልጫነቴ እመቤቴ። ምሳሌ የሌለሽ ዘመዴ ነሽ፣ ያን ክፉን ዘመን እመቤቴ ያለፍኩብሽ፣ በፍቅርሽ እሳት እመቤቴ ልቤ ነደደ እመቤቴ። እናትነትሽን እመቤቴ ስለወደደ እመቤቴ፣ በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ። ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ እመቤቴ። በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ። ባንቺ ጣፈጠ እጠራሻለሁ እመቤቴ። የሰውስ ጉልበት ምን ይረበኛል? ሰረገላዬን እመቤቴ መቼ ያድነኛል? እመቤቴ ከተሰወረ እመቤቴ ክፉ መከራ እድናለሁኝ እመቤቴ አንቺን ስጠራ እመቤቴ። በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ። ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ እመቤቴ። በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ። ባንቺ አልጫነቴ እጠራሻለሁ ለስንፍናዬ እመቤቴ መቼ ልካለው? ስለ በደሌ እመቤቴ እተክዛለሁ እመቤቴ። ላነጋገሬ መጣፈጫ ነሽ ተሰምቻለሁ እመቤቴ፣ ድንግል ሆይ ስልሽ እመቤቴ። በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ። ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ እመቤቴ። በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ። ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ እመቤቴ። ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ እመቤቴ። ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ እመቤቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ፀሐይ ቆሞስ አባ ተክለ ሃይማኖት የዚህ ቤተ ጸሎት ዋና አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ መምህራን ወንጌል፣ ዘማሪያን፣ ለዛ አገልግሎት የተመረጣችሁ፣ የተከበራችሁ የሰንበት ትምህርት ቤት ወጣቶች እንዲሁም ሕፃናት፣ እግዚአብሔር አምላካችን ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በዚህ ስፍራ የተገኛችሁ ምዕመናን እንደምን ዋላችሁ? እንደምን አመሻችሁ? እግዚአብሔር የተመሰገነ ይሁን። ዘርን ባያስቀርልን ኖሮ፣ ዘርን ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ በመሰልን ነበር። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9። ዛሬ እግዚአብሔር የሚያስተምረን በዚህ ርዕስ ይሆናል። ምንን ባያስቀርልን ኖሮ? አዎ የተመረጠ ዘር። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። የተመረጠ ዘር እግዚአብሔር ባያስቀር ኖሮ፣ ልብ በሉ። እግዚአብሔር የተመረጠ ዘር ነው ወይስ ያልተመረጠ ዘር ያስቀረው? ንገሩኝ። የተመረጠ ዘር ነው ወይስ ያልተመረጠ ዘር ነው የሚቀረው? የተመረጠ ዘር ነው የሚቀረው። ዘርን ባያስቀርልን ኖሮ፣ መልካም ዘርን መልካም ነገርን ባያስቀርልን ኖሮ እንደ ሰዶምና ገሞራ በመሰልን ነበር። ሰዶምና ገሞራ ምን ሆነዋል? ምን ሆነዋል? ምን ሆነዋል? ጠፍተዋል። ሰዶምና ገሞራ በኦሪት ዘፍጥረት ምዕራፍ 19 ቁጥር 1 ላይ እንደምንመለከታቸው በኃጢአት ምክንያት፣ በክህደት ምክንያት፣ በፍትወት ምክንያት፣ በዝሙት ምክንያት፣ አዎ ወንድ ለወንድ በማመንዘር ምክንያት እግዚአብሔር ከሰማይ እሳትና ዲን አውርዶ አጠፋቸው ይላል። ምን አደረጋቸው? ምን ሆነዋል? ሰዶምና ገሞራ ምን ሆነዋል? ጠፍተዋል። ሰዶማውያን ዛሬም ይጠፋሉ። ማን ያጠፋቸዋል? አዎ እግዚአብሔር ያጠፋቸዋል። ስለዚህ ከጥፋት የሚያድን ዘር፣ ከጥፋት የዳነ ዘር፣ ዘር መልካም ዘር ያስቀረልን፣ መልካም ዘር የሰጠን፣ እችንም ቅድስት እናት ያስገኘልን ልዑል አምላክ ክብር ምስጋና ይድረሰው። እግዚአብሔርን አመስግኑ። ለዘር የቀረችልን እናት ማናት? ማናት? እመቤታችን ቅድስት ድንግል ማርያም ከጥፋት ማዕበል ያዳነችን። ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። አዎ ሕዝቤ ሆይ በሉ የእግዚአብሔርን ቃል ስሙ። የማን ቃል? የእግዚአብሔር ቃል በዘር ተመስሏል። ዘሪ ሊዘራ ወጣ ይላል። ስለዚህ ያ ዘር ምንድን ነው? ንገሩኝ። ዘሩ ምንድን ነው? ዘሩ ምንድን ነው ተብሎ ተተርጉሟል በማቴዎስ ወንጌል ምዕራፍ 13 ላይ የእግዚአብሔር ቃል ነው። ዘሩ የእግዚአብሔር ቃል ነው ይላል። ስለዚህ የእግዚአብሔርን ቃል ስሙ። የእግዚአብሔር ቃል መልካም ዘር ነው። የእግዚአብሔር ቃል ምርጥ ዘር ነው። የእግዚአብሔር ቃል ሕይወት ነው። የእግዚአብሔር ቃል የዘላለም ሕይወትን ያስገኛል። የማ ቃል? የማ ቃል? ቃለ እግዚአብሔር ይመትር ነደ እሳት ይላል። የእግዚአብሔር ቃል እሳት ነው ይላል። የራበውን ያጠግባል፣ የበረደውን ያሞቃል፣ የደከመውን ያጠነክራል። አዎ ስለዚህ ሕዝቤ ሆይ መድኃኒትህን፣ ፈዋሽህን፣ አዳኝህን ሕይወትህን የእግዚአብሔርን ቃል ስማ ይላል። የቃሉን እንድንሰማ የአምላካችን ቅዱስ ፈቃዱ ይሁን። እንግዲህ ይህ ዘር በማን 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 አርፎ እንደመጣ ጥቂት ጥቂት እናያለን። ኦሪት ዘፍጥረት ምዕራፍ 6 ቁጥር 1 ጀምረን ስንመለከት በምድር ላይ የሰው ኃጢአት በዛ፣ እግዚአብሔርም ሰውን በመፍጠሩ ተጸጸተ። ስለዚህ የሰው ኃጢአት በበዛበት በኃጢአት ባህር ውስጥ በነበርንበት ጊዜ አንድ ጻድቅ ሰው ተገኘ ይላል። ማን ነበር ስሙ? ማን ነው ስሙ? ኖህ የሚባል ሰው ተገኘ። ክብር ምስጋና ለመድኃኔዓለም ይሁን። እግዚአብሔርን አመስግኖት በእውነት እግዚአብሔር ይመስገን። ማን ተገኘ? ኖህ ተገኘ። ከዛ ኃጢአት ማዕበል ውስጥ ሁሉ ሰው ወደ ኃጢአት በወደቀበት፣ በጠፋበት፣ ጣዖት በተመለከበት፣ እግዚአብሔርን በረሱበት፣ ጭፈራ በበዛበት፣ ጣዖት ባመለኩበት በዛን ዘመን ኖህ ግን ከነ ልጆቹ ከነ ቤተሰቡ ጻድቅ ሆኖ በእግዚአብሔር ፊት ተገኘ። ክብር ምስጋና ለሱ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር አምላክ ከዚህ ጻድቅ ሰው ስንት ሰው ለዘር አስቀረ? ንገሩኝ። ስንት ሰው አስቀረ? ስንት ሰው አስቀረ? 8 ሰው አስቀረ። ለምን አስቀረ? ለምን አስቀረ? ብዙ ተባዙ ምድርን ሙሏት፣ ብዙ ተባዙ ምድርን ሙሏት። ሴትና ወንድ ሴትና ወንድ ሴትና ወንድ አድርጎ አስቀረ። ስምንቱ ሰዎች አንደኛው ኖህ ከነሚስቱ፣ ሶስቱ ልጆቹ ደግሞ አንደኛ ማን ነው? ሴም፣ ካም፣ ያፌት። ሶስት ልጆቹ ደግሞ ከነሚስቶቻቸው ቀሩ። እግዚአብሔር ለዘር ስንት ሰው አስቀረ? ምንና ምን አድርጎ? ባልና ሚስት ወንድና ሴት አድርጎ አስቀራቸው። ወንድና ወንድን ወይም ሴትና ሴትን አላስቀረም። ገብቷቸዋል። ተፈጥሮ እንዲያስተምረን ማለት ነው። እግዚአብሔር ሲያስተምረን ልብ በሉ፣ ወንድና ወንድን አስቀርቷቸው ቢሆን የዛሬዎቹ ግብረ ሰዶማውያን በተፈቀደላቸው ነበር። ሴትና ሴትን አስቀርቶ ቢሆን የዛሬዎቹ ግብረ ሰዶማውያን በተፈቀደላቸው ነበር። እግዚአብሔር ግን እነዚህን አላስቀረም። ማንን አስቀረ? ባልና ሚስት ባልና ሚስት አድርጎ ወንድና ሴትን በጾታ ልዩነት አስቀመጠ፣ አስቀረ፣ መረጣቸው። ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። እልል በሉና እግዚአብሔርን አመስግኑት ለተመረጡት። እነኚህ ለምንድን ነው የቀሩት ብለናል? ለዘር ቀሩ። ተመርጠዋል አልተመረጡም? ጻድቅ ናቸው አይደሉም? ጻድቅ ናቸው። እግዚአብሔርን የእግዚአብሔር ባለሟል የሆኑ ከነዚህ ድንግል ማርያም ተገኝታለች። ክብር ምስጋና ለእግዚአብሔር ይሁን። ከነዚህ ከተመረጠው ዘር ዘርን ባያስቀርልን ኖሮ መያይህ በውሃ ተደምስሶ በሙሉ ዓለም ጠፍቶ ነበር። ስለዚህ ዘርን አስቀረ፣ መልካም ዘር። ከዚህ ዘር ከተመረጠው ዘር ክርስቶስ ተወልዷል። ደስ ይበላቸው። እግዚአብሔር የተመሰገነ ይሁን። ዕብራውያን ምዕራፍ 2 ቁጥር 16 እኛን ነፃ ለማውጣት በደምና በሥጋ እንዲሁ ተካፈለ፣ የአብርሃምን ዘር እንጂ የመላእክትን ዘር አልነሳም ይላል። አልተዋሃደም። ከማን ነው አሁን የተዋሃደው ክርስቶስ? ከማን ነው ንገሩኝ? ከአብርሃም ዘር። የአብርሃም ልጅ ማናት? ማናት ንገሩኛ።
የተመረጠችው ዘር ከዘርህ ጋር እኮ ነው ያለው እግዚአብሔር። ከዘርህ ጋር እቆማለሁ ነው ያለው። ለይስሐቅም ከዘርህ ጋር ለያዕቆብም ከዘርህ ጋር አለው። ያቺ ዘር ማናት? ማናት? ንጹሕ ዘር። ክብር ምስጋና ለመድኃኔዓለም ይሁን፣ ለድንግል ማርያም ይሁን። እግዚአብሔር ይመስገን። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ የተዋሃደው ሥጋ ደም የመላእክትን ነው ወይስ የአብርሃም? አብርሃም ምንድን ነው? ምንድን ነው? ሰው። የአዳም ዘር። ዘር እኮ አንድ ነው አይደለ ወገኖች? ዛሬ እዚህ ምድር ላይ ብዙ ዘር በዝቷል። ነገር ግን ዘሩ አንድ ነው። የኦሮሞ ዘር አለ እንዴ? የኦሮሞ ዘር አለ? የአማራ ዘር አለ? የትግሬ ዘር አለ? የጉራጌ ዘር አለ? የሀዲያ ዘር አለ? ዘር የሚባለው ማን ነው? ማን ነው ንገሩኝ። አዳም። የሰው ዘር አንድ ብቻ ነው፣ ሌላ ሰው የለም። ካለ ደግሞ ከሌ ነው በሉና ንገሩኝ። ስንት ሰው ነው እግዚአብሔር የፈጠረው? አንድ ሰው። ማን ነው እሱ? አዳም። እንዲህ እግዚአብሔር የመረጠው እግዚአብሔር የፈቀደው አንድ ሰው። ሔዋን እንኳን ከአዳም ግራ ጎን ነው የተገኘችው አይደለም? እሱ ግን ለዘር ዘር የሰው ዘር የተባለው አንድ ብቻ ነው። ለዚህ ነው አዳም ሲባል የመጀመሪያ ስሙ አ ማለት አማረ ማለት ነው። ምን ማለት ነው? ምን ማለት ነው? ደግሞ አማራ እንዳትሉ። አ ማለት ምን ማለት ነው ንገሩኝ። አማረ፣ ውብ ሆነ፣ ልዩ ሆነ ማለት ነው። ይሄ የሰው ዘር ማለት ነው። ማንን የመሰለ ስለሆነ? ማንን የመሰለ ስለሆነ? እግዚአብሔርን የመሰለ ስለሆነ። ሰውን በሉ እስቲ ባካችሁ በምሳሌው በአርአያው በመልኩ ፈጠረው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ተመልከቱ። አማረ። አቤት ውብ እኮ አድርጎ ነው የፈጠረ። ደስ ይበላችሁ። ውብ ነው ሰው፣ ውብ አማረ፣ ያማረ፣ የተዋበ፣ የተለየ ሰው ነበር። ታዲያ ቋንቋ የተሰጠው ሁሉ ዘር ይሆናል እንዴ? የሰው ዘር ስንት ነው ብለናል? አንድ። እዚህ ምድር ላይ ግን ብዙ ችግር አለ። አንዱ የቡዳ ዘር ይባላል። ደግሞ አለ የቡዳ ዘር ተብሎ የተፈጠረ ሰው አለ ወይ? የትኛው ሰው ነው ቡዳ የሆነው? ወይ አዳም ቡዳ ነው? እንዴት ይሻላል? አዳም አማረ፣ አማረ፣ ውብ ሰው ፈጠረ እግዚአብሔር በመልኩ ፈጠረው። እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ስለዚህ ሰው አንድ ነው፣ ግን ግብራችን ነው የተለያየው። ስራችን፣ ምኞታችን፣ ሐሳባችን እንደ መልካችን ተለያየ። የሰው ልዩነቱ ሶስት ነገር አብይ የሆኑ ነገሮች አሉ። አንደኛው ሰው በምን ይለያል ቢባል በመልክ ይለያያል። በምን ይለያያል? በመልክ። ሁለተኛ በምን ይለያያል ቢባል በቋንቋ ይለያያል። በምን ይለያያል? በቋንቋ። ሶስተኛ በምን ይለያያል ቢባል በቁመት ይለያያል። እነዚህ የተፈጥሮ ናቸው አይደለም? አንዱ ረጅም ነው፣ አንዱ አጭር ነው፣ አንዱ ቀይ ነው፣ አንዱ ጥቁር ነው። አዎ አንዱ ኦሮሞኛ ይናገራል፣ አንዱ አማርኛ ይናገራል፣ አንዱ ትግርኛ ይናገራል፣ አንዱ ጉራግኛ ይናገራል፣ አንዱ ሀዲኛ ይናገራል፣ አንዱ ሌላም ሌላም ብዙ ቋንቋ ሀገራችን ላይ ከ80 በላይ ቋንቋ ተናጋሪዎች አሉ። 80 ዘር አለ አለ ወይ ንገሩ? የለም። ያለው አንድ ዘር ብቻ ነው። ቋንቋ ተናጋሪ ግን ብዙ ነው። የብዙ ቋንቋ ብሔር ብሔረሰቦች የተባለበት ይሄ ነው። የብዙ ቋንቋ ተናጋሪ ሰው ስላለ እንጂ የአማራ ዘር፣ የኦሮሞ ዘር፣ የትግሬ ዘር፣ የከሌ ዘር፣ የከሌ ዘር የለም። አዳም አንድ ነው አይደለም ወገኖች? ስለዚህ የጠፋ ዘር ስላለ ያልጠፋውን ዘር የያዘ ክርስቶስ ገብቷችኋል? የጠፋ ዘር አለ የለም? አለ። የተበላሸ ዘር አለ። የጠፋ ዘር አለ። ያልጠፋው ዘር የተመረጠው ዘር ግን በኖህ መጣ፣ በሴም መጣ፣ በካም መጣ፣ በያፌት መጣ፣ በአብርሃም መጣ፣ በይስሐቅ መጣ፣ በያዕቆብ መጣ። እንዲህ አለ እግዚአብሔር፣ እኔ በሉ የአብርሃም የይስሐቅ ያዕቆብ አምላክ ነኝ አለ። ክብር ምስጋና ለእግዚአብሔር ይሁን። አረ እግዚአብሔርን አመስግኑት በእውነት እግዚአብሔር ይመስገን። እኔ የማን አምላክ ነኝ አለ? የአብርሃም የይስሐቅ የያዕቆብ አምላክ ነኝ አለ። ይህንን ስጋ በደም በስጋ ተዋሃደው ይላል። የመላእክትን ግን አይደለም ይላል። የመላእክትን ስጋ አይደለም ክርስቶስ የለበሰው። የመላእክትን ስጋ አይደለም፣ ደምና ስጋ አይደለም የተዋሃደው። ያን ያማረውን የአዳምን ስጋ ነው፣ የአዳምን ደም ነው። ከዚህ ውስጥ ማን ተመረጠች? ማን ተመረጠች? ድንግል ማርያም የተመረጠች ዘር ናት። ክብር ምስጋና ለእግዚአብሔር ይሁን። ከተመረጡት ዘር ውስጥ ከአብርሃም ነው የመጣችው። ከደጋጎቹ ከተመረጡት መጣች። ይህም ሄደ ሄደና ቅዱስ ጴጥሮስ እንዲህ አለ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ እንዲህ አለ። ዳግመኛ በሉ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። ደስ ይበላችሁ፣ እግዚአብሔር ይመስገን። ይኸውላችሁ ማለት ዳግመኛ የተወለድነው በምንድን ነው ንገሩኝ?
በመንፈስና በውሃ። በመንፈስና በውሃ።
ዳግም በመንፈስና ከውሃና ከመንፈስ ካልተወለዳችሁ በቀር ወደ እግዚአብሔር መንግሥት አትገቡም። የዮሐንስ ወንጌል ምዕራፍ 3 ላይ ተጽፎላችኋል። አሁን እኛ በማን ስም ነው የተጠመቅነው? ንገሩኝ። በአብ በወልድ በመንፈስ ቅዱስ ስም ተጠምቀናል። ደስ ይበላችሁ፣ እግዚአብሔር ይመስገን። ዳግም ልደታችን ምንድነው? አሁን ጥምቀታችን ዳግም ልደታችን ነው። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እናገኘዋለን ይሄን ኃይለ ቃል ማለት ነው። ዳግም የተወለዳችሁት ከምንድን ነው? ከማይጠፋ ዘር። የማይጠፋው ዘር ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እስቲ በሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ከማይጠፋው ዘር ሰው ሆኗልና። ከማን ስጋዋን ነሳ? ከእመቤታችን ምን ነሳ? ከስጋዋ ስጋን ከነፍሷ ነፍስን ነስቶ በተዋህዶ ከበረ። የዮሐንስ ወንጌል ምዕራፍ 1 ቁጥር 14። የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቃል በሉ ስጋ ሆነ።
ጸጋና እውነት ተሞልቶ በእኛ አደረ። ስለዚህ ዳግም የተወለድነው ከሚጠፋ ዘር አይደለም። ስለዚህ ወገኖች ጌታችን መድኃኒታችን ኢየሱስ ክርስቶስ የተዋሃደው ስጋ ደም ከሚጠፋ ዘር ሳይሆን ከማይጠፋ ዘር ነው። በእመቤታችን ላይ አዎ የሐሰት ምላስ ያነሳችሁ ሁሉ በእውነት ጌታችን መድኃኒታችን ኢየሱስ ክርስቶስን እንደ አይሁድ እንደምትዋጉት ማወቅ ያስፈልጋቸዋል። ክርስቶስ የተዋሃደው የድንግል ማርያምን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋሃደ ነው የሚለው። አሁን ደግሞ ጥቂት ወደ እሷ እንመለሳለን። እስካሁን ስለተመረጠው ዘር ከማን እንደሆነ የመጣ ነው ያየነው። መዝሙር 44 ቁጥር 9 ላይ ስንመለከት እንዲህ ይላል፣ ንግስቲቱ በሉ በቀኝህ ትቆማለች። ለምንድን ነው የምትቆመው? ለምንድን ነው የምትቆመው? እስኪ ንገሩኝ ሁላችሁም። ለምንድን ነው የምታቆመው? ለምንድን ነው የምትቆመው? ማነሽ ንግስቲቱ? ድንግል ማርያም። ንግስቲቱ በቀኝ ትቆማለች። መሐር ወልድ ወትዘከር ኪዳኔ ልትል፣ ልጄ ሆይ ማርልኝ ልትል፣ ልትጸልይ፣ ልታማልድ ትቆማለች እስከ ዓለም ፍጻሜ ድረስ፣ እስከ ዘላለም ድረስ ትቆማለች ንግስቲቱ። ልጄ ሆይ በሉ፣ ልጄ ሆይ የአባትሽን ቤት የወገንሽን ቤት ዘመዶችሽን እርሺ፣ ጌታሽ ውበትሽን ወዷልና። ክብር ምስጋና ለእግዚአብሔር ይሁን። ይሄ የተመረጠ ዘር እኮ ነው። ጌታ የወደደው እግዚአብሔር የመረጠው የተመረጠው ዘር ውበትሽን ምን አድርጓል አለ? ወዷልና እሱም ጌታሽ ነው። ምንሽ ነው? ጌታሽ ነው። እንግዲህ ያቺ ንግስት በቀኙ ትቆማል። አባትም እናትም ቤትም ዘመድም ወገንሽን ሁሉንም እርሽ ተብላለች። ማነች እሷ? እመቤታችን። ረስታለች። ጌታ ውበትሽን ወዷል፣ ለማደሪያው መርጧታል። ዘመዶችሽን በል ወገኖችሽን ወደ ንጉሱ እልፍኝ ያስገቧቸዋል። ልብ በል። ንጉሱ ማን ነው? ማን ነው? ልጇ ኢየሱስ ክርስቶስ እኮ ነው። ዘመዶችሽን ወገኖችሽን ባንቺ የሚያምኑ ሳሊለነ ቅድስት የሚሉትን ወደ ንጉሱ እልፍኝ ያስገቧቸዋል አለ። ክብር ምስጋና ለእግዚአብሔር። ወደ ንጉሱ እልፍኝ የምታስገባ ወደ ልጇ መንግስተ ሰማያት፣ አዎ ወደ ልጇ መንግስት የምታስገባ ናት። ልብ በሉ እግዚአብሔር እንዴት እንደመረጣት ማለት ነው። ሌላው በመዝሙር 131 ቁጥር 13 ላይ እንዲህ የሚል ቃል ተጽፏል። እግዚአብሔር በሉ ጽዮንን ለማደሪያው መርጧታል፣ እችም ለዘላለም ማደሪያዬ ናት። ክብር ምስጋና ለእግዚአብሔር ይሁን። ለመቼ ለመቼ ንገሩኝ? ለዘላለም ማደሪያዬ ናት። ማን መርጧታል? ማን መርጧታል ንገሩኝ? እግዚአብሔር መርጧታል ለማደሪያው። ቀደሰ ማህደሮ ልዑል፣ እግዚአብሔር ማደሪያውን ቀደሰ። አዎ እግዚአብሔር ማደሪያውን ለየ። የተለየ ማለት ነው። የተለየች አይደለችም እንዴ? አዎ በትንቢተ ኢሳይያስ ምዕራፍ 66 ላይ እንዲህ ይላል፣ የእግዚአብሔር ቃል። ሰማይ ዙፋኔ ናት፣ ምድር የእግሬ ማሳረፊያ ናት። ምን አይነት ቤት ትሰሩልኛላችሁ ይላል እግዚአብሔር። ምን አይነት ቤት ልንሰራለት እንችላለን? ሰው በሰራው ቤት ነው ያደረው ወይስ ራሱ በሰራው ቤት ነው ያደረው? ንገሩ። የማርያምን ሕንጻ የማርያምን ቤተ መቅደስ ማን ነው የሰራው? ንገሩኝ። ምን አይነት ቤት ትሰሩልኛላችኋል? አዎ እውነት ነው። ሰው በሰራው ቤት አይደለም ያደረው፣ እራሱ በሰራው መቅደስ አደረ። ቀደሰ ማህደሮ ልዑል፣ እግዚአብሔር ማደሪያውን ቀደሰ። ክብር ምስጋና ለእግዚአብሔር ይሁን። አመስግኑት፣ እግዚአብሔር ይመስገን። ማን ቀደሰ? ማን ባረከ? ማን መረጠ? ማንን ተዋሃደ? ድንግል ማርያምን የመረጣትን፣ የቀደሳትን፣ የባረካትን፣ የመረጣትን ያቺ ንጹሕ ዘር የተመረጠ ዘር እሱን ነበር የተዋሃደው። ልብ በሉ፣ አስተውሉ። በማስተዋል መሄድ መልካም ነው። መጽሐፍ ቅዱስን መመርመር ጥሩ ነው። መጽሐፍ ቅዱስን ማንበብ ጥሩ ነው። ግን ትርጉም ያስፈልገዋል። ፊደል ይቀትል ይላል፣ ፊደል ይገላል ይላል፣ ፊደል ይገላል ይላል። ትርጉም ግን ትርጉም ያሃዩ ትርጉም ግን ያድናል ይላል። ትርጉም ያድናል። መተርጎም ያለበት ምሳሌ ነውና። ስለዚህም እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ እኛን ሊያድን ሲመጣ በዚች በተመረጠችው በማረፊያው ራሱ በሰራው ሕንጻ ራሱ በሰራው ቤተ መቅደስ ይህንን የእናንተን ቤተ መቅደስ ማን ነው የሰራው? ንገሩኝ። የእግዚአብሔር ቤተ መቅደስ ናችሁ አይደላችሁም? ንገሩኝ። ይኸውላችሁ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 1 ጀምራችሁ ስታነቡ የእግዚአብሔር ቤተ መቅደስ እናንተ ናችሁ ይላል። እነማን ናቸው? ማን የሰራው ቤተ መቅደስ? እግዚአብሔር የሰራው ቤተ መቅደስ። እግዚአብሔር የሰራው ቤተ መቅደስ አደረ። እንዲህ አለ። ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ጀምረን ስንመለከት ወደ መቅደሱ በር በሉ አመጣኝ፣ እርሱም ተዘግቶ ነበር፣ እርሱ ግን ሳይከፍተው ገባ፣ ሳይከፍተውም ወጣ። የእስራኤል አምላክ እግዚአብሔር ገብቶበታልና ማንም አይገባበትም፣ ለዘላለም ተዘግቶ ይኖራል እንጂ። ክብር ምስጋና ለመድኃኔዓለም ይሁን። ማህተመ ድንግልናዋ ነው። ልብ በሉ። ወደ መቅደሱ በር አመጣኝ። መቅደስ የተባለችው ድንግል ማርያም ናት። ሳይከፍተው የገባው ማህተመ ድንግልናዋ ሳይከፈት በመልአኩ በቅዱስ ገብርኤል ብስራት ጸንሳ ተገኝታለች። የማቴዎስ ወንጌል ምዕራፍ 1 ቁጥር 20 የድንግል ማርያም መጸነስ በመንፈስ ቅዱስ ሆኖ ተገኘ ይላል። ክብር ምስጋና ለእግዚአብሔር ይሁን። በመንፈስ ቅዱስ ጸነስ ማህተመ ድንግልናዋ ሳይከፈት ይላል። ከወለደችውም በኋላ ድንግል ናት፣ ሳይከፍተው ወጣ ይላል። ክብር ምስጋና ለእግዚአብሔር ይሁን። ድንግል ናት፣ ሳይከፍተው ገባ፣ ሳይከፍተው ሳትወልደውም ድንግል ናት፣ ከወለደችውም በኋላ ድንግል ናት። ማን ገብቶበታል አለ? እስቲ ንገሩኝ። የእስራኤል አምላክ እግዚአብሔር ገብቶበታልና ማንም አይገባበትም። ሌላ ወልዳለች እያሉ የሚቃዡ አሉ። ማን የገባበት ይሄን መቅደስ ንገሩኝ? ማን ነው ይሄን ምርጥ ዘር የገባበት ንገሩኝ? የእስራኤል አምላክ እግዚአብሔር። እግዚአብሔር የተቀመጠበትን ማን ይቀመጥበታል? እግዚአብሔር የገባበትን ማን ይገባበታል?
እግዚአብሔርን ማሳነስ ነው ወገኔ። እግዚአብሔርን መሳደብ ነው ወገኔ። መጠንቀቅ ያስፈልጋል። የእስራኤል አምላክ እግዚአብሔር ተቀምጦበታል፣ ማንም አይገባበትም ካለ እግዚአብሔር፣ ይህ እግዚአብሔር ቃል ነው፣ የኔ አይደለም። እግዚአብሔር ነው ያለው። ሌላውን እንመልከት። የሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምራችሁ ተመልከቱ እስከ 49፣ ከ26 እስከ 49 ያለው ውስጥ አንዳንድ ምስጢሮችን እነግራችሁና አበቃለሁ። ይኸውላችሁ እግዚአብሔር አምላክ መልአኩ ቅዱስ ገብርኤልን ላከው ይላል። ወደ ገሊላ ምድር ወደ ናዝሬት ከተማ ወደ አንዲት ድንግል ተላከ ይላል። ወደ ማን? ወደ አንዲት ድንግል፣ ልብ በሉ፣ ወደ አንዲት ድንግል ተላከ። የድንግሊቱም ስም ማርያም ነበረ። ልበሉ፣ ድንግል ናት። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እሷ ገባና እንዲህ አላት ይላል። ማርያም ሆይ በሉ እስቲ እባካችሁ፣ ማርያም ሆይ ደስ ይበልሽ፣ ጌታችን መድኃኒታችን ያዕቆብን አምላክ እግዚአብሔርን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። ክብር ምስጋና ለመድኃኔዓለም ይሁን። ይሄ ነው ብስራቱ። በያዕቆብ ላይ ለዘላለም የሚነግሰውን እሱን እግዚአብሔርን ትወልጃለሽ፣ የእሱ እናት ትሆኛለሽ። ማርያም ሆይ በሉ በእግዚአብሔር ፊት ባለሟልነትን አግኝተሻልና አትፍሪ። ምን አትበይ? ምን ሆነሻል? ባለሟል ሆነሻል። የእግዚአብሔር እናት ሆነሻል። ተመርጠሻል። ምርጥ ዘር፣ ምርጥ ዘር ሆነሻል። አዎ፣ የሚጣል እንክርዳድ፣ ልቃሚ፣ ጉድፍ አይደለም። ያ በማይ በውሃ የጠፋው ዘር አይደለም። ተመርጦ የቀረው ዘር ነሽ። የአብርሃም ዘር ነሽ። የአዳም ልጅ ነሽ። የአንቺን ሥጋ ለመዋሃድ እነሆ በእግዚአብሔር ፊት ጸጋ አግኝተሻል፣ ክብር አግኝተሻል፣ ባለሟል ሆነሻል። አትፍሪ አላት። ሌላ ዝቅ አለና እንዲህ አለ፣ ማርያም ሆይ ጌታ ከአንቺ ጋር ነውና አትፍሪ። ጌታ ከማን ጋር ነው? ከማን ጋር ነው? ከእናቱ ከድንግል ማርያም ጋር እኮ ነው። እነሆ ዘመድሽ ኤልሳቤጥ፣ ደግሞ አንዳንዶቹ ከመልአክ ናት የሚሉ አሉ። አብርሃም ጳውሎስ የአብርሃምን ዘር እንጂ የመላእክትን አይደለም ብሎ ዘጋባቸው። አዎ፣ ከየት እንደሆነ የመጣችው አትታወቅም፣ ማርያም ብቻ ተብላ ተጽፋለች የሚሉ የሚቀባጥሩ ነበሩና መልአኩ ቅዱስ ገብርኤል ምን አለ? የሰው ዘር መሆኗን አክስትሽ በሉ ኤልሳቤጥ የእናቷ እህት ማለት ነው። የእናቷ እህት አክስቷ ናት። አክስትሽ እነሆ ጸንሳለች፣ አሁን ስድስተኛ ወር ነው አላት። ክብር ምስጋና ለእግዚአብሔር ይሁን። ልብ በሉ፣ 6 ወር ሆኗታል። አሮጊቷ መካን የተባለችው አክስትሽ ጸንሳለች። ይህንን ለማየት ደግሞ ተነስታ ወላዲት አምላክ ወደ አክስቷ ቤት ሄደች ይላል። ወደ ኤልሳቤጥ ወደ ደጋውማ ቦታ ሄደች ይላል። ከበር ከበር የሰላምታዋ ድምፅ በጆሮዋ ሲገባ ሰላም ለዚህ ቤት ይሁን ስትል ኤልሳቤጥ በጆሮዋ ሰማች ይላል። በምን ሰማች?
እንዴ እመቤታችንን ሰላምታ ያሰማን እመቤታችን የእግዚአብሔር ፈቃዱ ሆኖ ድምጿ በጆሮአችን እንዲንቆረቆር እግዚአብሔር ይርዳን። እባካችሁ እልል በሉና መስግኑ። እግዚአብሔር ይመስገን። የሰላምታሽ ድምፅ አለ። አዎ ያንን ድምፅ ስትሰማ በጆሮዋ ሲገባ ጽንሱ ዮሐንስ መጥምቅ ጽንሱ በሆዷ ዘለለ ይላል። በምኗ ጽንሱ የ6 ወሩ ጽንስ በሆዷ ዘለለ ይላል። ኤልሳቤጥ እየሮጠች ወደ በር ወጣች። በሩን ከፈት ስታረግ ድንግል ማርያምን አየቻት። ጥምጥም ብላ ሳመቻት። ክብር ምስጋና ለእግዚአብሔር ይሁን። ጥምጥም እቅፍ አድርጋ ማርያምን አቅፋ ስትስማት መንፈስ ቅዱስ ሞላባት ይላል። በማ ሞላባት? ወይን ጠጅ እኮ አይደለም የሞላባት፣ መንፈስ ቅዱስ ሞላባት ይላል። ክብር ምስጋና ለእግዚአብሔር። መጽሐፍ ቅዱስን አንብቡት። አዎ ቁጥር 39 መንፈስ ቅዱስ ሞላባት። ማንን አቅፋ ስትስም? ድንግል ማርያምን እቅፍ አድርጋ ስትስማት መንፈስ ቅዱስ ሞላባት ይላል። መንፈስ ቅዱስ ሲሞላባት እንዲህ አለች፣ የጌታዬ እናት በሉ ባካችሁ፣ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። ማን ነገራት? ንገሩኝ። ማን ነገራት? አዎ መልአኩ ለማርያም ነግሯታል። ለኤልሳቤጥ ግን የነገራት የለም። መንፈስ ቅዱስ ተሞልታ ነበር። የጌታዬ እናት አለች። የጌታዬ እናት የጌታ እናት ናት። ደስ ይበላችሁ ባካችሁ፣ አመስግኑ። የጌታ እናት ናት። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኝ አላል። እነሆ የሰላምታሽ ድምፅ በሉ ባካችሁ፣ በጆሮዬ በመጣ ጊዜ ጽንሱ በሆዴ ዘሏልና። የማ ድምፅ ነው የገባው በጆሮዋ? የማ ድምፅ ነው? ምን ነው የኢየሱስ ድምፅ ገባ አላለም? አይውላችሁ እንግዲህ አለማስተዋል ይሄ ነው። ኢየሱስ ድምፁ ሲገባ አላለም። የድንግል ማርያም ድምፅ በጆሮዬ በመጣ ጊዜ የማ ድምፅ? የድንግል ማርያም ድምፅ በጆሮዬ በመጣ ጊዜ ጽንሱ ዘለለ አለች። ኤልሳቤጥ ነው የመሰከረችው። ይሄን ምስክርነት ሰጥታለች። አንቺ በሉ ከሴቶች ሁሉ ተለይተሽ ምርጥ ዘር ነሽ፣ የተባረክሽ ነሽ አለቻት። ክብር ምስጋና ለእግዚአብሔር። የተባረክሽ ነሽ እንዴ! ምርጥ ዘር ዘርን ባያስቀርልን ኖሮ እንደ ሰዶምና ገሞራ በመሰልናል። አዎ ምርጥ ነሽ አንቺ ከሴቶች ሁሉ የተለየሽ ናት። የተለየች ናት አይደለም ወገኖች? የተለየች እኮ ናት። አንቺ ከሴቶች ሁሉ የተለየሽ ነሽ፣ የተባረክሽ ነሽ። የማህፀንሽ ፍሬ ጌታ ኢየሱስ ክርስቶስ የተባረከ ነው አለቻት። እንደዚህ ብላ ነው የመሰከረችው። አዎ ከዚህ በኋላ ድንግል ማርያም እንዲህ አለች፣ ነፍሴ በሉ ጌታን ታከብረዋለች። ምን ታደርገዋለች? ምን? እስቲ ነፍሳችሁ ጌታን ታክብረው። የድንግል ማርያም ነፍስ ማንን ነው የምታከብረው? ንገሩኝ። ጌታን ታከብራለች። እንዴ እንዴት ይሻላል! ጌታን ታከብረዋለች፣ ሐሴት ታደርጋለች እኮ ነው ያለች። በሱ ደስ ይላታል ነፍሷ። ልብ በሉ። ኩሉ ትውልድ ያስተበጽዑኒ አለች። ዛሬ ጀምሮ በሉ ትውልድ ሁሉ ብፅዕት ይሉኛል አለ። ምክንያቱም ገብርኤል ከሴቶች ተለይተሽ አንቺ የተባረክሽ ነው፣ አትፍሪ፣ በእግዚአብሔር ፊት ባለሟልነትን አግኝተሻል ብሎ ነግሮኛል። ኤልሳቤጥ ደግሞ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ብላ፣ ስለዚህ ከዚህ በኋላ እናትነቴ ተረጋግጧል። ስለዚህ ትውልድ ሁሉ በል ብፅዕት ይሉኛል።
ልብ በሉ። ትውልድ ስንት ነው? ትውልድ ስንት ነው? አይደል? ሶስት። የማን የማን? ያፌት የካም የሴም። ከዚህ የወጣ ትውልድ አለ ወይ? አለ? የለም። ይኸውላችሁ ከዚህ የወጣ ትውልድ ስለሌለ ብፅዕት የማይላት ትውልድ የለም ከሰይጣን በቀር። እሱ ከዚህ ትውልድ ውስጥ አልተቆጠረም። ተቆጥሯል? ሰይጣን ዲያብሎስ ተቆጥሯል? አልተቆጠረም። የእሱ ፍጥረት ሌላ ነው። ሰይጣን ዲያብሎስ መልአክ ነው። አጋንንት ደግሞ ፍጡር ነው፣ ስጋ ለባሽ ነው፣ የተለየ ነው። ትውልድ ሁሉ ነው ያለችው። ትውልድ ማለት የካም የያፌት የሴም ትውልድ ተመርጠው ለዘር የቀሩት በሙሉ አረ ንገሩኝ፣ ያመሰግኑኛል በሉ እባካችሁ። ክብር ምስጋና ለእግዚአብሔር። ያመሰግኑኛል፣ አመስግኑት። አዎ ያመሰግኑኛል። ለምስጋና የቀረ ትውልድ፣ ተመርጦ ለዘር የቀረ ትውልድ ያመሰግኑኛል። እነዚህ ሶስት ትውልዶች ይኸውላችሁ ኦርቶዶክስ ተዋሕዶ ቤተክርስቲያን ሳሊለነ ቅድስት ይላታል። ሳሊለነ ቅድስት በሉ እስቲ። ቅድስት ሆይ ለምኝልን። እንደዚህ እንላታለን ሁልጊዜ። በካቶሊክ ደግሞ ኪዳነ ምሕረት ይሏታል። ማን ይሏታል? ኪዳነ ምሕረት፣ የምህረት እናታችን ነሽ ይሏታል። እጅግ ይወዷታል። በካቶሊክ እምነት እመቤታችን ምስጋና አበዛችሁ ተብለው ተከሰው ነው። ፕሮቴስታንት ማለት ተቃዋሚ ማለት ነው። የተቃወሟቸው ለእመቤታችን ምስጋና አበዛችሁ ተብለው እመቤታችንን በልዩ ሁኔታ ይወዷታል። በካቶሊክ ትመሰገናለች፣ በኦርቶዶክስ ትመሰገናለች። በሙስሊሞች በቁርአን ላይ ተጽፏል። መሪማ፣ ጅብሪል፣ ኢሳ ተብሎ ኢየሱስ፣ ገብርኤል፣ ማርያም ተብለው በቁርአን ላይ በሙስሊም ቁርአን ላይ ተጽፏል። ያመሰግኗታል። ፕሮቴስታንቱ ደግሞ የኢየሱስ እናት ይላታል። እንወድሻለን ይላታል። የውሸቱን ይሁን የእውነቱን አይታወቅም። ግን እዚህ ፕሮሸራቸው መጽሐፋቸው ላይ አውጥተው የኢየሱስ እናት እንወድሻለን ይሏታል። በእርግጥ በውስጣቸው ብዙ ክፍፍል አለ፣ የተለያዩ አሉ። ነገር ግን ያም ሆነ ይህ ድንግል ማርያምን የማያመሰግን ከዚህ ትውልድ ውጭ ነው። ከተመረጠው ዘር ለዘር ከቀሩት ሰዎች ውጭ ነው። ገብቷችኋል? ስለዚህ እኛ እንደ መልአኩ እንደ ገብርኤል እናመሰግንሻለን ብንላት ወንጀል ነው? መልአኩ ቅዱስ ገብርኤል በመጽሐፍ ቅዱስ ላይ ተጽፎ አመስግኗታል። አላመሰግናትም? ንገሩኝ። ማርያም ሆይ በሉ፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ይላል አይልም መጽሐፍ ቅዱስ? እንደ መልአኩ እንደ ገብርኤል እስቲ በሉ እናመሰግንሻለን ብንል ምንድነው ወንጀሉ? ምንድነው ኃጢአቱ? እናንተ ማርያምን ታመሰግናላችሁ ይሉናል። ወንጌል እንደማናውቅ፣ ኢየሱስ ክርስቶስን እንዳልተቀበል፣ ኢየሱስ ክርስቶስን እንደማንሰብክ አድርገው የማርያም ሰባኪዎች አድርገው የሚቆጥሩን ብዙዎች ናቸው።
እሷ በልበ አምላክ ታስባለች። በነቢያት ትንቢት ተነግሮላታል። በሐዋርያት ተሰብካለች። በጌታ በኢየሱስ ክርስቶስ ተከብራለች። ክብር ምስጋና ለእግዚአብሔር ይሁን። ምንም ችግር የለባትም እኮ ወገኔ፣ ችግር የለባትም። እግዚአብሔር ይመስገን። ስለዚህ እኛ የምናመሰግናት እንደ መልአኩ ነው። የምናመሰግናት እንደ ኤልሳቤጥ ነው። ኤልሳቤጥ ባመሰገነችበት፣ ቅዱስ ገብርኤል ባመሰገነበት እናመሰግናታለን። እኛ እምናከብራት እግዚአብሔር ስላከበራት ብቻ ነው። አይደለም ወይ ወገኔ? ስላከበራት ነው፣ ስለመረጣት ነው፣ ንጹሕ ዘር ስለሰጠን ነው። ከዚህ ንጹሕ ዘር ስለተዋሃደ ነው። ዳግም የተወለደው ክርስቶስ ከሚጠፋ ዘር ሳይሆን ከማይጠፋው ከድንግል ማርያም ነው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው። ክብር ምስጋና ለእሱ ይሁን። እግዚአብሔር የተመሰገነ ይሁን ወገኖች። ስለዚህ እመቤታችን ታማልደናለች አይደለም? ታማልደናለች፣ አታማልደንም? ለዚህ ነው በዚህ 16 ቀን ስንጾም፣ ስንጸልይ፣ ስንለምን ወላዲተ አምላክ እርጅን፣ አማልጅን ወደ ልጅሽ። አዎ ወይን ጠጃችን አልቋል፣ ለልጅሽ ንገሪው። ፍቅር አጥተናል፣ መከራ በዝቶብናል። አዎ መከራ በዝቶብናል፣ ፍቅር አጥተናል፣ ወይን ጠጃችን አልቋል። በውስጣችን ያለው ወይን ጠጅ የፍቅር ወይን ጠጅ የለም። እርስ በርሳችን እየተበላላ ነው። እባክሽ ለምኝልን አልናት። ለምኝልን። አዎ ለመን እኮ አለቀስን እኮ እግዚአብሔር እኮ ሰማን አይደለም ወገኖች? በዚህ 7 ቀን እግዚኦ ስንል እንባችንን ስናፈስ የትላንትናው ደም አዲስ አበባ አልቀረም፣ ቀርቷል አልቀረም? ንገሩኝ። ትላንት አዲስ አበባ ደም ተደግሶ ነበር፣ ደም ይፈስ ነበር። ገብረ መስቀል ከ9 እስከ 15 ምህላ አድርግ፣ አልቅስ። አስቀድሜ አልተናገርኩም? ድግስ አለ አላልኩም? አዎ። ታዲያ እግዚአብሔር አልተለመነንም? አልሰማንም? ወገን ሰማን፣ ደሙ ቀረ ሳይፈስ። እግዚአብሔር ይመስገን። ወላዲተ አምላክ እኮ ነች ያማለደችን እናንተ። አዎ የሰው ደም በከንቱ መፍሰስ የለበትም። ሰው እርስ በርሱ መጋደል የለበትም። ደም መፍሰስ የለበትም። እንግዲህ የላችሁም። ንግስቲቱ የቆመችው ለዚህ ነው፣ ለማማለድ ነው የቆመችው ወገኔ። አሁንም እንጸልይ፣ እግዚአብሔር ይርዳን፣ መጨረሻውን ያሳምርልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል አምላካችን ክብር ምስጋና ይድረሰው። ለጸሎት ተነሱ።
አምላካችን ሀገራችን ኢትዮጵያ ሰላም እንዲያደርግልን፣ የታመሙ ወገኖቻችን እንዲፈውስልን፣ የሞቱ ነፍሳቸውን እንዲምርልን፣ የወጡትን እንዲመልስልን፣ የቅዱሳን አምላክ በሕግ በፍቅር በአንድነት እንዲጠብቀን፣ ማህበራችን ማህበረ ነቢያት፣ ማህበረ ሰማዕታት፣ ማህበረ ጻድቃን እንዲያደርግልን፣ ጉባኤያችን ደግሞ በፍቅር በአንድነት በሰላም እንደጠበቀን ለዛሬ ዓመት በሰላም እንዲያደርሰን፣ መምህራችን ገብረ መስቀሉን በሕይወተ ሥጋ በሕይወተ ነፍስ እንዲጠብቅልን አባታችን ሆይ እያልን
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ሁሉ ይቅር በለን እኛም የበደሉንን እንደምንምር፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ።
ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን። ኃጢአታችን ሁሉ ይቅር በለን፣ በደላችን ሁሉ ይቅር በለን። በሰላም ወደ ቤታችን እንድንገባ የበቃን አድርገን ለዘላለሙ አሜን።
ኩኑ ፍቱሐነ ወንጹሐነ ይረሴነ ይረሴክሙ ድላነ መንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ እንተ ስነ ማርያም መሐረነ ክርስቶስ። በእውቀት ያለ እውቀት በስህተት በክርስቶስ ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይፍታ።